የተከበራችሁ ተመልካቾቻችን በገና በዓል ልዩ ፕሮግራማችን ላይ ነው የምንገኘው። በገና በዓል ልዩ ፕሮግራማችን ላይ ጆሲ in the House Show በዘመድ ጥየቃ ልዩ ፕሮግራማችን ላይ ነው ያለነው። በዘመድ ጥየቃ ልዩ ፕሮግራማችን ላይ በርካታ ኢትዮጵያውያን ለኢትዮጵያ ውለታ የሰሩ ወገኖቻችንን እንኳን አደረሳችሁ፣ ለኢትዮጵያ ለእናት ሀገራችን ላደረጋችሁት መልካም ነገር ሁሉ እናመሰግናለን ለማለት የተለያዩ አካባቢዎች እየዞርን እንገኛለን። ላለፉት በርካታ ዓመታት ባለውለታዎቻችንን በማስታወስ የሚታወቀው ይህ የጆሲ in the House Show የዘመድ ጥየቃ ልዩ ፕሮግራማችን አሁንም እንግዲህ በዚህ የገና በዓል አሁን የምንገኘው ሾላ አካባቢ ነው። ሾላ የተገኘ ነው የቀድሞ አትሌትና የእግር ኳስ ተጫዋች የነበሩ ባሻ ኃይሉ አበበ መኖሪያ ቤት ነው የመጣ ነው። የኢትዮጵያ ብሔራዊ ቡድን ተጫዋች የነበሩና ለሀገራቸው በርካታ ስራ የሰሩ ታላቅ ሰው ናቸው። ወደ ውስጥ ዘልቀን እሳቸውን እንኳን አደረሳችሁ ልንላቸው የመጣ ነው። አብራችሁን ቆዩ። በያላችሁበት መልካም በዓል።
አሲናበል አሲና ገናዬ ዮሃ አሲናበል ዮሃ አሲና አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲና ገና አሲናበል አይቆጡም ጌታ ዮሃ አሲናበል ዮሃ አሲና ገና አሲናበል አሲና ገናዬ ዮሃ አሲናበል ዮሃ አሲና ገናዬ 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 ዮሃ አሲና ገናዬ።
ባሻ ኃይሉ አበበ ከነ ቤተሰቦቾ እንኳን ለገና በዓል በሰላም አደረሰዎ። እንግዲህ ጆሲ in the House Show በዘመድ ጥየቃ ልዩ የበዓል ፕሮግራማችን ላይ ነው እዚህ እናንተ ቤት የተገኘ ነው። ለበዓሉ ስንመጣ ስጦታዎች ይዘን የመጣ ነው። የተለያዩ ድርጅቶች ያበረክቱትን ስጦታ ቡና ኢንተርናሽናል ባንክ የበግ ስጦታ አበርክቷል። እንዲሁም ኦርቢታል ትሬዲንግ ደግሞ የበዓል ስጦታ አበርክቶላቸዋል። አማጋ ኃላፊነቱ የተወሰነ የግል ማህበር የፍራሽ ስጦታ ለዓመት በዓሉ እንዲመቻችሁ የኢትዮፎምን ፍራሽ በስጦታ አበርክቶላቸዋል። እንዲሁም ማዘርላንድ አግሮ ኢንዱስትሪ ደግሞ የባልትና ውጤቶቹን ለበዓሉ ለቤታችሁ ድምቀት ይሆን ዘንድ አበርክቷል። እናመሰግናለን። እንግዲህ ወደ ውስጥ እንዘልቅና ደግሞ የበዓል ቆይታ አብረን እናደርጋለን። እንግዲህ መልካም በዓል በድጋሚ።
አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል።
ክቡራትና ክቡራን ተመልካቾቻችን እንኳን ለገና በዓል በሰላም አደረሳችሁ አደረሰን። በዘመድ ጥየቃ ልዩ ፕሮግራማችን ላይ ነው የምንገኘው። እንደዚህ አቦነሽ ዲዛይን ባሳመረችኝ በባህላዊ አለባበስ አግጬ የተለያዩ ወገኖቼን ዘመዶቼን የጠየቅኩ እገኛለሁኝ። ጆሲ in the House Show የዘመድ ጥየቃ ልዩ ፕሮግራማችን ከተጀመረ በርካታ ዓመታትን አስቆጥሯል። በኢትዮጵያ በርካታ ግለሰቦች ውለታ የሰሩ የአገር ባለውለታዎችን እንኳን አደረሳችሁ፣ ላደረጋችሁት መልካም ነገር ደግሞ እናመሰግናለን ለማለት በየቤታቸው እየዞርን ስጦታ እያበረከተን የምንጠይቅበት ላለፉት ከ7 ዓመት ያላነሰ ጊዜ ስናደርግ የቆየ ነው። በርካታ ቤተሰቦቻችን የጠየቅንበት ፕሮግራማችን ነው። ለዛሬውም እንግዲህ በገና በዓል ልዩ ፕሮግራማችን ላይ ነው የምትገኙት። አሁን የምንገኘው ሾላ አካባቢ ነው። እዚህ ከቤተሰቦቻቸው ጋር የምናደርገውን ቆይታ እንድትመለከቱ እጋብዛችኋለሁ። በድጋሚ እንኳን አደረሰዎት። እንግዲህ እርስዎ በኢትዮጵያ ብሔራዊ ቡድን ውስጥ ለበርካታ ዓመታት ተጫውተዋል። ከእግር ኳስ ተጫዋችነቱ በተጨማሪም ደግሞ አትሌትም ነበሩ። በርካታ ድሎችን ያስመዘገቡ ማለት ነው። እዚህ መረጃዎች እንደሚያመለክቱት በርካታ ፎቶግራፎችም እዚህ ጋር ይገኛሉ። በእግር ኳስ ተጫዋችነቱም በአትሌትነቱ ብዙ ጊዜ እግር ኳስ ተጫዋች እና አትሌት በአንድ ላይ በጥምር ባለሙያ ምናልባትም እኔ ስሰማ ለመጀመሪያ ጊዜ እርስዎ ይመስሉኛል። እኔ ከማውቀው ከኔ ግንዛቤ አንጻር ማለት ነው።
እና እንዴት ሊሆን ቻለ? እንዴት አትሌትም ኳስ ተጫዋችም ሊሆኑ ቻሉ? የትኛውስ ይቀድማል?
አይ መጀመሪያ እንግዲህ መቼም በእኔ በኩል ያው በፌዴሬሽን በኩል ነው ነገር እንደሰቅት እኔ አትሌት ነበር።
መጀመሪያ አትሌት ነበሩ።
ሩጫ ነበር የምቀድመው።
የት የተወለዱት?
የነበር ፊት ሆለታ ነው።
የትውልድ ቦታው? እሺ፣ እንዴት ሩጫ ጀመሩ?
ሚኒቴሪ ውስጥ ነበርኩ። እዛ አሉ ሚኒቴሪዎች አሉ። ስለዚህ አዛዦች እዛ ነበሩ። ከእነሱ ጋር እነሱ ጠርቶ በቅዳሜና እሁድ እንደዚሁ በእረፍት ጊዜያችን እዛ ሲያስተምሩን እዛ ጃል ሜዳ እዛው በቃ እንደው የስፖርቱን ወሰን ለማለት ስለዚህ ሩጫ ሮጣለሁ። 10 ሜትር 15 ሜትር እንደዚህ እያደረኩ ነው ቀጠልኩና ወደ 400 ድረስ ሄድኩ። ከዚያም በኋላ ዋና ነገር እዛው ነው ኳስ አደጉኝ ማለት ነው። በዚህ በሩጫ እዛ ነው መጀመሪያ።
ከዛ በኋላ ወደ እግር ኳስ እንዴት ገቡ?
ልክ ነው። እዛ ሆኜ አትሌት መጀመሪያ የመጀመሪያ የጠዋት መጀመሪያ አትሌት ከሰራ ከሰዓት በኋላ እግር ኳስ ነው የምንሰራው። በቃ በዚህ ምክንያት ተማምኖ ነገር እሳቸው እንግዲህ አዛዥ የነበሩ የይድነቃቸው ተሰማ እነሱ ናቸው። ነገር እዛች ቁጭ ብሎ ብቻ በየተራ እዛው እንደው በቃ እየሰጡን እኛው ነገር ውጭ ነገር ከዛም በኋላ ወደ ውጭም ሰደዱኝ። እኔም ጋር ሩጫ ያገኘውና የቡድኑን እንደው እውነት የሩጫንም የሁሉንም እንደው እንትን አገኙ። ከዛ እየመረጡን ብቻ ወደ ውጭ ሰዱኝ ነበረ።
ከሶስተኛው እስከ ሰባተኛው የአፍሪካ ዋንጫ ላይ ሀገሮን ወክለው ተጫውተዋል። ስለሱ ይንገሩኝ እስቲ፣ ምን አስተዋጽኦ አደረጉ? ምን ነበሩ? እንትን አጥቂ ነበሩ? ተከላካይ ነበሩ? በረኛ ነበሩ?
አይ እኔ ዋና ነገር የመጀመሪያው ተከላካይ ነው።
ተከላካይ ነበሩ።
አቶ ይድነቃቸው ተሰማ ተከላካይ አሁን አደረጉ። ከዛ ወደፊት ደግሞ አጥቂ ሄድ አጥቂ ወሰዱኝ።
እንግዲህ እሳቸውም ትንሽ ይረሳሉ መሰለኝ፣ እናንተም አግዟቸው። ስሙም አልበል።
ስሜ መቶ አለቃ ስሜ ወርቁ እባላለሁ።
እሺ።
የሞክሪያ 5 ቁጥር ተጫዋች ነኝ።
እሺ።
ከባሻ ኃይሉ ጋር 1956 ከተቀጠርኩበት ጊዜ ጀምሮ የወታደራዊ ልምምድ ካደረግን በኋላ ወደ እግር ኳሱ ተመደብኩኝ። ጋሽ ኃይሉ በዛን ዘመን ይጫወት ነበረ። እኔ አምስት ቦታ ስጫወት ጋሽ ኃይሉ አራት ቁጥራችን ነው። ለብዙ አመት አራትና አምስት ሆነን አብረን ለሞክሪያ ቡድን ተጫውተናል። ከዛም ከኛ መካከል ተመርጦ ለብሔራዊ ቡድኑ ይጫወታል። አትሌቲክስ ሲፈለግ ደግሞ በ100ና በ400 በ200 ሜትር ጋሽ ኃይሉ ይሳተፋል ለኢትዮጵያ ብሔራዊ አትሌቲክስ ፌዴሬሽን። ብሔራዊ ቡድን ደግሞ እግር ኳስ ተመርጦ ለብዙ አመት ተካፍሏል፣ ተጫውቷል ማለት ነው። ከዛ በኋላ ወደ አሰልጣኝነቱ ተመድቦ የአሰልጣኝ ኮርስ ወስዶ እና ኃይሉ አበበ እንዲህ በቀላል ዛሬ እናየዋለን እንጂ በጣም ታላቅ ስፖርተኛ ነው። ለሀገራችን በአትሌቱም በእግር ኳሱም ብዙ የተካፈለ ብዙ መስዋዕትነት የከፈለ ወንድማችን ነው። ከነ መንግስቱ ወርቁ ትዝ የሚለኝ እነ ፍስሐ ወልደ አማኑኤል፣ እነ ሸዋንግዛው አጎናፍር ከነዚህ ጋር ይጫወት ነበረ።
ስሜ ሰለሞን ንጋቱ ይባላል። በቅጽል ስም ያው ሰለሞን ወሎ ነው የሚባለው።
እሺ።
እና
ለምን ሰለሞን ወሎ ተባልክ?
ያው እግር ኳስ ከወሎ ስመጣ በእግር ኳስ የመጣሁት ከወሎም ስመጣና plus እዚህም የታወቅኩት በዛ ነው።
ወሎዬ ስለሆንክ ነው? እሺ፣ ሰለሞን ወሎ።
ብዙ የምታወቀው በዛ ነው።
እሺ።
እሳቸው አሰልጥነውኛል። ልጅ ሆኜ ነው ስመጣም ከወሎና ይሄ ልጅ ነው ይሄ ይጠቅማል ብለው አስገቡኝና የመጀመሪያ ጊዜ ሸዋ ምርጥ ዋንጫ ስንበላ በእሳቸው ዘመን ዋንጫ ብዙ ጊዜ ሸዋ በልቶ አያውቅም እና በእሳቸው ልክ እንደያዙት በዛን ጊዜ ነው ዋንጫ የበላ ነውና አቶ ኃይሉ ከጸባይ ጋር ሲያሰለጥኑ ሁሉን የሚያፋቅሩ ሰው ናቸው። ትልቅ አሰልጣኝ ነበሩ። አሰልጣኝ ናቸው። የመጀመሪያ ጊዜ ሸዋ ምርጥ ዋንጫ እንዲበላ ያደረጉ ናቸው።
ባሻ፣ እስቲ የኢትዮጵያ ብሔራዊ ቡድን ከነማ ጋር ተጫወቱ? እነ መንግስቱ ወርቁ አብረውት ነበሩ?
አዎ፣ መንግስቱ ወርቁ አብረው ነበሩ።
ከልጆ ጋር አንድ ቡድን ውስጥ ይጫወቱ ነበር አሉኝ።
ከልጅ ጋር ትጫወት ነበር የዛን ጊዜ?
አዎ፣ ከልጆች ጋርም ይጫወት ነበር።
አይ ምን መሰለህ፣ ልጁ የሚጫወተው ለቡና ክለብ ነበረ።
እሺ።
በትክክል ለብሔራዊ ቡድን ተመርጦ ተጫውቷል ልጁ።
እሺ፣ የእሳቸው ልጅ ማን ነው ስሙ?
ደረጀ አይደል? አዎ፣ ደረጀ ለቡና ምርጥ ይጫወታል። ለብሔራዊ ቡድንም እስከ መመረጥ ደርሶ ነበር። የእግር ስብራት አጋጥሞ በማዕከል ላይ ያቋረጠ እንጂ በጣም ጎበዝ ተጫዋች ነበር።
እዚህ ጋር የሚታየው ማለት ነው እሱ ነው አይደለም?
አዎ።
አዎ። እሺ፣ የቡና አሰልጣኝ ነበሩ እንዴ እርሶ?
ቡና ክለብን አሰልጥነዋል።
አዎ ቡናም አሰልጥኛለሁ።
የት የት አሰለጠኑ? ሌላስ ማን
ስቴዲየም ነው። ምን አሁን ረስቻቸዋለሁ።
ከንጉሱ እጅ ዋንጫ ሲቀበሉ አያለሁኝ ባሻ እዚህ ጋር ከንጉሱ እጅ ዋንጫ የተቀበሉ ነው ከቀዳማዊ ኃይለ ሥላሴ። መቼ ነው እሱ?
ምን እኔ አሁን ረስቻለሁ ጊዜ።
በምንድን ነው ግን እስቲ በምን ነበር ዋንጫ የተሸለማችሁት? የት አሸነፋችሁ ነው? በ1955 ዓመተ ምህረት ግንቦት 23 ቀን ይላል ከኋላ።
እኮ የቡድኑ የመኩሪያ ቡድን አይደለም አሸነፈ።
የመኩሪያ ቡድን አሸነፈ። ሲያሸንፍ ዋንጫ ከንጉሱ እጅ ተቀበሉ።
አዎ። ስለዚህ ኃላፊ ነበርኩ ዋና ጋር እዛ አዎ።
እርስዎ ነበሩ አምበል። እሺ።
በዚህ ምክንያት ታቸው ቆፎ እንትኑ ላይ ቁጭ ብሎ እኛ ከታች ተሰልፈን ከዚህ ከፊት ለፊት እንደዚህ ፊት ለፊት ሄደን ነው
እጅ ነስተው ተቀበሉ።
ከሳቸው ተቀበሉ።
ይሄ አሁን የምትመለከተው ፎቶግራፍ የጦር ኃይሎች ሻምፒዮና ሆነን ከቀዳማዊ ሥላሴ እጅ የዋንጫ ሽልማት ሲቀበል።
እርሶም ነበሩበት?
አዎ ነበር።
እዚህ ጋር ደግሞ ይሄ የማን ቡድን ነው?
ይህ የብሔራዊ ቡድናችን ነው።
የኢትዮጵያ ብሔራዊ ቡድን።
የኢትዮጵያ ብሔራዊ
ቁመናችሁ ራሱ እንዴት ነው የሚያምር! እርሶ እዚህ ጋር አሉ?
አይ የለሁም።
የሉም። እርሶ እሺ፣ እሳቸው የት አሉ እዚህ ጋር?
ለብሔራዊ ቡድን አልተጫወትኩም።
እሱ ነው።
ይህ ኃይሉ አበበ ነው።
ለቅዱስ ጊዮርጊስ ቡድንም ተጫውተዋል። እዚህ ጋር አርማው የቅዱስ ጊዮርጊስ ይመስላል።
የመኩሪያ ቡድን ነው።
የመኩሪያ ቡድን እንደዚህ
የመኩሪያ ቡድን አረንጓዴ ነው ማሊያው፣ ቪ ቢጫ እንትን አለው።
አበበ ቢቂላ እዚህ ጋር ይታየኛል አይደል?
ይሄ ዋሚ ቢራቱ።
ዋሚ ቢራቱ እዚህ ጋር አሉ።
አዎ።
እሳቸው የት አሉ?
ይሄው።
እሳቸው አይደል? መሀል ላይ ያሉት እሳቸው ናቸው።
ይሄው ጋሽ ኃይሉ ነው።
አዎ። ይሄ የት ነው?
አበበ ቢቂላ ነው።
የት ነው ይሄ? ያስታውሱታል? ይሄ እርሶ ከአበበ ቢቂላ ጋሽ ዋሚ ቢራቱ አሉበት። በጣም የሚገርም ነው። በጣም የሚገራርሙ ታሪኮች ነው ያሏችሁ። እንግዲህ ተመልካቾቻችንም ፎቶዎቹን አይቷቻቸው እንደወደዳቻቸው ተስፋ አደርጋለሁ። እግር ኳስ ታዲያ መቼ አቆሙ? ከዛ ማሰልጠንም ያቆሙት መቼ ነው?
ከዛም አቆሙኝ ወደ ውጭ ስለሰደዱኝ ነው። ከዛ እንደሱ እንዲህ አዎ።
ወደ ውጭ ሄዱ? የት የት ሀገር ሄዱ?
እኔ መጀመሪያ ጣሊያን ሀገር፣ ከዛም አሜሪካ፣ ከዛ ደግሞ ተመልሰን ወደ ደቡብ ብሔር ግብጽ።
ጣሊያን ሀገር። እሺ። የት? ደቡብ አፍሪካ?
አዎ ግብጽ ደግሞ ግብጽ።
እሺ። ለሩጫ ነው ለእግር ኳስ?
በሩጫ በእግር በፈለጉት የሚያሰሩኝ ነበር።
የላኮት ቦታ ሁሉ ሄደው አገሩን አገልግለዋል።
አገሩን አገልግለዋል።
ስሞትም አለበል።
ትንሽ ግድ የለው።
እሺ። ስንት ዓመት አብራችሁ ኖራችሁ ከባለቤቱ ጋር?
በ50 ዓመተ ምህረት ህዳር 27 ነው የተጋባነው።
62 ዓመት እንግዲህ አብራችሁ ኖራችኋል ማለት ነው።
ከተጋባን።
እንግዲህ 62 ዓመት በትዳር አብሮ መኖር፣ ልጆች አፍርቶ የልጅ ልጆች አይቶ መኖር፣ ይሄ በኢትዮጵያዊነታችን የቀድሞ አባቶቻችን በተለይ ትዳር ላይ የምታደርጉት ቤተሰቦቻችን የምታደርጉትን አብሮ ተግባብቶ የመኖር ልጆቻችሁን የማሳደግ ትልቅ ምሳሌ የመሆን ነውና እስቲ እንደው ትዳራችሁ ላይ 62 ዓመት አብራችሁ ለመቆየታችሁ ምክንያቱ ምንድን ነው? እስቲ ንገሩኝ እስቲ።
ጠባዩ፣ ትህትናው፣ ሰው ማክበሩ፣ ለስራ ነው የስራ ነው እንጂ እንዲህ እንትን ብሎ ነገር አያውቅም። ጠንካራ ነው ለስራው፣ ለቤቱ ጥሩ ነው። እግዚአብሔር እስከዚህ ድረስ አቆየን። አራት ወለድን።
ዛሬ ገና ነው እና እስቲ ገና እንዴት ነበር የምታከብሩት? ምክንያቱም እሳቸው ስራ ስለሚያሳልፉ ብዙ ጊዜ ትንሽ ላይመቻቸው ይችላል። እንደው ገና በዓልን ከልጆቻችሁ ከቤተሰቦቻችሁ ጋር እንዴት ነበር የምታሳልፉት?
እንዴ ልጆቼማ አሁን ከደረሱልኝማ ጌታ ሆንኩ። በቃ በደንብ ይከቡኛል።
በፊት እንዴት ነበር የምታሳልፉት?
በፊት ያዛችሁ እሱ ብዙ ጊዜ አይገኝም። በክረምትም ድሬዳዋ ይሄዳል። በስራ ዋናው ስራው አመት በዓልና እንትን ነው፣ እዛ ይውላል እና ከጎረቤቶቼ ጋራ ልጆቼም ትናንሾች ሆነው ከነሱ ጋራ አሳልፋለሁ።
እንዴት ተዋወቃችሁ ግን እስቲ ንገሩኝ። እስቲ እንዴት ተጫጫችሁ?
የተዋወቅነው
እንዴት ተጋባችሁ?
የኔ ጓደኛ የሆነች ሰፈራችን ጎላ ሚካኤል ነው።
እሺ።
እና ዘውዱ ሽፋ የሚባል ቀርቃ የሚዘል ወታደር ነበር።
እሺ።
ስፖርተኛ።
ማቴ ዝላዩ። እሺ።
አሁን እሱ ልጅቷን አገባ፣ የኔን ጓደኛ ማለት ነው።
እሺ።
እኔም ሚዜ ነበርኩ፣ እሱም ሚዜ ነበር። እሱ ተዋወቀን። በ46 ዓመተ ምህረት እሱ ቀለበት ካረግን በኋላ ሜልቦርን ሄደ። እንትን አዎ እዛ ሄደ።
ሜልቦርን ሄደ። እሺ።
እዛ ቆይቶ ንጉሴ ሮባ፣ ማነው ሯጩ እንትኑ ብሽክሌተኛው ገረመው ደንቦባ፣ አዎ።
ጋሽ ገረመው። እሺ።
በየነ አያኑ ደግሞ አንዱ ማን ነበረ? ንጉስ ሰለሞን ተሰማ መሰለኝ አብሮ ሄደ። ከነሱ ጋር አዎ።
ጋዜጠኛ ማለት ነው። እሺ።
ሄዶ መጣ። ከዛ በኋላ ተጋባ በ50 ዓመተ ምህረት በ46።
እንዴት ነበረ ሰርጉ?
ጎላ ሚካኤል።
ቤተክርስቲያን ውስጥ ነው?
ቤተክርስቲያኑ አዎ፣ ጎላ ሚካኤል ነው። እዛ ነው ሰፈሬ።
እንግዲህ ከዛ በኋላ በትዳር አብራችሁ ኑሮ ጀመራችሁ።
አዎ አዎ። በጣም።
ከስፖርቱ መቼ አቆሙ?
77 ነው ወጣ።
እሺ።
በ77 ወጣ። ከዛ በኋላ አሰልጣኝ ሆነ።
እሺ።
እና ቡን እንትንን ያሰለጥናል። ማነው ንግድ ማተሚያ ቤት፣
እሺ።
ሼል፣ ብርሃንና ሰላም፣ አየር መንገድ ይህንን ሁሉ ያሰለጥን ነበር። ከዛ በኋላ አዎ የኛ ነው፣ የራሳችን ነው።
እኔ ግቤ እናንተ ነው አይደለም? እሺ። አዎ መቼ ያገኙት? እሳቸው ገዝተውት ነው? ገዝታችሁት ነው?
አይደለም፣ ተመራን።
ተመሩ።
አዎ በብር ከስሙኒ ተመራን። ከዛ
እዚህ መሀል ከተማ ያኔ ገጠር ነበር?
አይ ገጠር ጫካ ምንም ነገር የለም።
ጫካ ነበር።
አዎ ጅቡ እንደው ሲጮህብን ነበር የሚያድረው።
እሺ።
እንደ ውሻ ይከተላል ነበር ማታ
ምንም ነገር የለም።
ነው?
ከስራ ስመጣ ጊዜ ከክብር ዘበኛ እንደ ጅብ እንደው ነጭ እንደዚህ ይሄን ይመስላል።
አ አ አ አ
ዞር ብለህ ስታየው እሱም እንደዚህ ያያል። ስትሄድ ደግሞ ዝም ብለህ ትሄዳለህ። ደግሞ አይነካም።
የዋህ ነበረ።
አዎ
እሺ
እንደዚህ እንደዚህ እዛው የማታ ማታ ስገባ ተከትሎኝ ይመጣል። እኔ
በብር ከስሙኒ ተመራ።
እሺ እሺ።
500 ካሬ ሜትር ነው። አሁን ያው ዚሃር ሲል እሱም የእሱ ደሞዝ ለእንትን ይሆናል ለቁብ፣ የእኔ ደሞዝ እኔ ነጮች ቤት እሰራለሁ፣ ደግሞ ፈረንሳዮች ጋር ሰራ ነበር።
እርስዎ ምን ይሰሩ ነበር? ምን ይሰሩ ነበር እርስዎ? ምግብ ነው የሚሰሩት?
አዎ እዚሁ አይደለም ልብስ
የውጭ ሀገር ምግብ ይችላሉ?
ልብስ
አጥባለሁ፣
እሺ።
የውጭ
ተኩሳለሁ፣ ቤት አጸዳለሁ።
አ አ
እሱን እየሰራሁ ይኸው ለዚህ ደረስን። ተገራርተን ሰራናት ቤታችንን።
ደስ ይላል። ከዛ ልጆቹ ደግሞ ከመጡ በኋላ ጨመሩበት የራሳቸውን።
አሁን ክራይ አሁንማ ልጆቹ ከመጡ ጌትነት መጣ።
ይባረኩ ልጆቹ።
ምን
ሳልስታቸው
አ አ
ያስፈልጋል?
ረድተው
አዎ ተመስገን።
አ አ
የተባረኩ ናቸው ልጆቹ፣ ጥሩዎች ናቸው።
እንግዲህ እዚህ ጋር በፎቶም በምስክር ወረቀትም በተለያዩ ነገሮች ላይ እንደማየው ለሀገራቸው በጣም በርካታ ስራዎችን ሰርተዋል እሳቸው።
በጣም
እንደው እሳቸው የሰሩትን ያህል ሀገራቸውን ያገለገሉትን ያህል እንደው ከመንግስት ከተለያዩ አካላት ያገኟቸው እንደው እሳቸውን ለማበረታታት ለማገዝና ስላደረጉት ነገር እናመሰግናለን ተብሎ እንደው ያገኟቸው ነገሮች አሉ?
እኔ ምንም ያገኘው ነገር የለም። ምንም ነገር እኔ ምንም የማውቀው ነገር የለም።
አንዳንድ ነገር በጡረታ ነው። በጡረታ
ስንት ነው ጡረታው አሁን?
እርግጥ እሱ በሚሰራ ሰዓት እዛ ቀበና ነበር ቤታችን፣ ይሄንን አልሰራንም።
አ እሺ።
አሁን በቀን 2 ሊትር ወተት ወታደር ያመጣልናል እሱ ማለት ነው እንጂ ከዛ ሌላ ምንም የተደረገለት ነገር የለም።
አ አ ወተት ብቻ ነበር በቀን።
ምንም። አዎ ከጃንሆይም ዋንጫ ተሸልመዋል።
ወተት።
አ
ምንም ነገር አላየንም።
እንግዲህ ዛሬ ለበዓል መተን ልንጠይቆት ነው። በሌላ ጊዜ በሰፊው እናወራለን ብዬ ተስፋ አደርጋለሁ።
እሺ
እሺ
እንግዲህ ቀደም ሲል ስመጣ የተለያዩ ስጦታዎችን ይዤ መጥቼ ነበረ። ቡና ኢንተርናሽናል ባንክ የበግ ስጦታ አበርክቶላችኋል። ከዛ ደግሞ ኦርቢታል ትሬዲንግም ስጦታ አበርክቷል። አማጋ ኃላፊነት የተወሰነ የግል ማህበር ፍራሽ አበርክቶላችኋል። ከዛ ደግሞ ማዘርላንድ አግሮ ኢንዱስትሪም እንዲሁ የባልትና ውጤቶችን አበርክቶ ነበረ። አሁን በቀጣይ ደግሞ የቀሩን ስጦታዎች አሉ። እነሱን ላበርክትና እንግዲህ የበዓሉን ዳቦ ቆርሰን ዛሬ የበዓሉን ፕሮግራም እንጨርሳለን።
እሺ እሺ፣ እግዚአብሔር ይስጥ።
እሺ።
እንግዲህ ቀደም ሲል ቡና ኢንተርናሽናል ባንክ ከበግ ስጦታው በተጨማሪ ለበዓል ስጦታ ይሆን ዘንድ የ5,000 ብር ስጦታ አበርክቶላችኋል ለበዓሉ።
ተቀበል።
እንዲሁም ኦርቢታል ትሬዲንግ ደግሞ ለበዓሉ እንዲሆናችሁ 5,000 ብር በተጨማሪ በጠቅላላው 10,000 ብር ስጦታ ዛሬ ለበዓል ይዘን መጥተናል። እንግዲህ የተሰማችሁ ስሜት ካለ ማመስገን የምትፈልጉት አካል ካለ እድሉን ልስጥዎት።
እሺ እግዚአብሔር
ይቀጥሉና ከዛ እሳቸውም ይቀጥላሉ።
እድሜ ይስጥልኝ። እግዚአብሔር ይስጥልኝ፣ ጤና ይስጥልኝ። እናቴ ውለህ ግባ፣ ሀገራችንን ሰላም ያርግልን።
አሜን አሜን አሜን።
ዋናው እሱ ነው። አንተም ተባረክ እናቴ። ይህንንም ቃል መስጠቱ ጥሩ ነገር ነው። መቼም ማንም ሊያውቀው አይችልም ነበር ጠቋሚ ባይኖር ኖሮ እና እግዚአብሔር ይስጥልኝ ለጠቋሚም ለአብርሃምም እግዚአብሔር ይስጠው።
አዎ አዎ እግዚአብሔር ይስጥልኝ።
አዎ እሱ ነው ጥሩ ተጣጥሮ እንዴት ይሄን ያህል ለፍተው እንዴት እንዲሆናሉ? ይሄን ሁሉ ያውቃል፣ ምን ይላል? በቃ በሱ ይኸው እዚሁ ደረስን።
አዎ
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እድሜ ይስጥልኝ።
አሜን አሜን
እኔ እናት ሀገራችንን ሰላም ያርግልን።
አሜን አሜን አሜን።
ውላችሁ ግቡ፣ ክፉ አይንካችሁ።
እሺ ባሻ፣
ምክር የምትሰጠኝ ለዚህ ያደረሰ እሷ ምክር። እኔ ሰው ፊት ሄጄ ሰው እንኳን እንደው መናገር አንተ እንዲህ ነው እንዲህ ነው የምለኝ ሰው የለም። እኔ ሰውን አከብራለሁ፣ ሰውን ደግሞ እውነት እደፍራለሁ። እንደው ስናገር እንኳን እንደው አፌን ከፍቼ እንደፈለግኩ ብዬ ሰላምታ ሰጥቼ ነው የምሄደው እንጂ ለሰው እንዱን እንዱን ብዬ አስቀይሜ እንደው እባክህ ብዬ ሽማግሌ እንኳን ጠርቼ አላውቅም። የሚያከብሩ እኔ የሚያከብሩ እሷ ነው የሚያከብሩ። እንደዚህ ነው። እሷ ናት ዋና ትልቅ ኃላፊ ለዚህ ደረጃ ማድረሰች ማለት ነው።
እርስዎ እንግዲህ በመጨረሻው የሚያስተላልፉት መልእክት ካለ በእርስዎ እናጠቃለን።
አንተን እግዚአብሔር ጤና እድሜ ይስጥልን። እንደዚህ የተረሱትን ሰዎች እየፈለግ የምትረዳው በየአመቱ እናያለን በቴሌቪዥን። አሁንም ደግሞ ለወንድሜ ያረከው በጣም ደስተኛ ነኝ። እግዚአብሔር ጤናውን እድሜውን ለአንተም ይስጥ። ሀገራችንን ሰላም ጤና ያርግልን።
ከክፉ ነገር ይሰውረን። እግዚአብሔር ያክብርልን። አመሰግናለሁ።
አሜን። እግዚአብሔር ይስጥልኝ። እንግዲህ ዛሬ በዓል ነው። ለበዓል ከቤተሰቦቻችን ጋር ሰባስበን ደግሞ ዳቦ እንቆርሳለን። በማጠቃለያ እግዚአብሔር ይስጥልን። መልካም በዓል። እሺ። ለገና በዓል የነበረን ቆይታ በጣም ጥሩ ነበረ። ስለነበረን ቆይታ ስለሰጣችሁን ጊዜ እጅግ አድርገን እናመሰግናለን። መልካም በዓል። መልካም በዓል።
ገና ደስታችን፣ ገና ደስታችን፣ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን፣ ገና ደስታችን በገና ጨዋታ ደስታችን፣ ገና ደስታችን አይቆጡም ጌታ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን።